ክብር ለእግዚአብሔር ይሁን። ዛሬ ከእግዚአብሔር ቃል አንድ ክፍል እንማማራለን። እሱም የሚገኘው ኤርምያስ ምዕራፍ 29 ከ10 እስከ 11 ያለ ክፍል ነው። እንደዚህ ይላል። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም ይላል። ቁጥር 10 ላይ ወደ ላይ 70 ዓመት በተፈጸመ ጊዜ እጎበኛችኋለሁ ይላል። እግዚአብሔር ይጎበኛል። እግዚአብሔር መልካም ሐሳብ አለው። እግዚአብሔር በጎ ሐሳብ አለው። እግዚአብሔር ጉብኝትን ቀጥሯል። እግዚአብሔር ዘመንን ያመጣል። እግዚአብሔር ጊዜን ያመጣል። ኤርምያስ ይህንን ቃል የተናገረው የመጨረሻ ቃል አድርጎ ነው የተናገረው። ወደ ምርኮ እየተጋዙ ላሉት፣ እየሄዱ ላሉት ይህንን የተስፋ ቃል እግዚአብሔር ተናገረ። 70 ዓመት ትቆያላችሁ፣ ከ70 ዓመት በኋላ እጎበኛችኋለሁ፣ አስባችኋለሁ፣ አስባችኋለሁ። ዳንኤል ምዕራፍ 9 ላይ ሲናገር ምን ይላል? 70 ዓመት መፈጸሙን በኤርምያስ ቃል የተጻፈውን አነበብኩ፣ አስተዋልኩ ይላል። እግዚአብሔር አምላክ ጉብኝት አለው። ጉብኝት ያመጣል፣ አይቀርም። ኢትዮጵያ ትጎበኛለች። ጊዜው ደርሷል። ዳንኤል ጊዜው እንደደረሰ አውቆ ሲጸልይ መጸለይ ሲጀምር ምንድን ነው የሆነው ካላችሁ ምዕራፍ 9 ቁጥር 23 ላይ ልክ ዳንኤል ጸሎቱ ከተንበረከከበት ቀን ጀምሮ ተሰምቶለት ነበር። 10 ምዕራፍ 10 ከ12 እስከ 13 ስትመለከቱ ዳንኤል ተንበርክኮ በነበረበት ጊዜ መልአኩ ገብርኤል መጥቶ እንደዚህ አለ፣ የፋርስ አለቃ አዘገየኝ አለ። አዘገየኝ አለ። አይታችኋል። 70 ዓመት አልቋል። 70 ዓመት ተፈጽሟል። ኤርምያስ የተናገረው 70 ዓመት ተፈጽሟል። 70 ዓመት ከተፈጸመ በኋላ ግን ዳንኤል ጉብኝቱ እንዲፈጥን፣ የእግዚአብሔር ጉብኝት እንዲፈጥን በእግዚአብሔር ፊት አመድ ላይ ተቀምጦ ማቅ ለብሶ ትቢያ ላዩ ላይ ነስንሶ እግዚአብሔርን የቀጠርከው ጊዜ ደርሷል፣ የቀጠርከው ሰዓት ደርሷል። አሁን ሕዝብህን ጎብኝ፣ ቤትህን ጎብኝ፣ ኢየሩሳሌምን አስብ፣ የተቀደሰውን ተራራ አስብ ብሎ ሲንበረከክ የፋርስ አለቃ የሚባለው ሰይጣን ፈጥኖ ፈጥኖ መልስ እንዳይቀበል መልስ እንዳይሰማ ሲያዘገይ ታያላችሁ። ዳንኤልን መልአኩ እንደዚህ ያለው ቁጥር 12 ላይ ከተንበረከክበት ቀን ጀምሮ ጸሎት ተሰምቷል አለ። ጸሎት ተሰምቷል፣ ግን ዘግይቼ ነው ያዘገየኝ የፋርስ አለቃ ነው አለ፣ ሰይጣን ነው አለ። ጉብኝቱን እንዳታይ ነው፣ ጉብኝቱን እንዳትመለከት ነው፣ ጉብኝቱን እንዳታይ ነው ያዘገየው። አንድ ነገር ለማለት ፈልጋለሁ ስለዚች ምድር፣ ስለ ኢትዮጵያ። እግዚአብሔር የቀጠረው ሰዓት ደርሷል። እኔ እንደ ዳንኤል በእግዚአብሔር ፊት ሆኜ እየጮህኩ ነው፣ እያለቀስኩ ነው። የጉብኝቱ ሰዓት ስለደረሰ ነው የፋርስ አለቃ ጉብኝቱን ዜና እንዳይሰማ ዳንኤል ሮጦ የገባው።
መልሱን ይዞ የመጣውን መልአክ የተቋቋመው፣ የምስራች እንዳይሰማ የተቋቋመው። መልእክት አለኝ። 70 ዓመት ተፈጽሟል። 70 ዓመት ከተፈጸመ በኋላ የፈለገ ቢቋቋም፣ የፈለገ ቢዘጋ ዲያብሎስ ምንም ማድረግ አይችልም። እግዚአብሔር ለምድራችን ጉብኝትን ወስኗል። የጉብኝት ጊዜ ደርሷል፣ ተፈጽሟል። ጊዜው ደርሷል። ስለዚህ ሰይጣን ከውጭም ከውስጥም ያሉትን ደም አፍሳሾችን ቢጠቀምም እግዚአብሔር የቀጠረውን የጉብኝት ጊዜ፣ እግዚአብሔር የቀጠረውን የጉብኝት ሰዓት ሊያጥፍ አይችልም። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። የኢትዮጵያ ጉብኝት ያለው በፖለቲከኞች እጅ አይደለም፣ በዘረኞች በብሔርተኞች እጅ አይደለም። የኢትዮጵያ ጉብኝት ያለው የኢትዮጵያ ባለሀብቶች እጅ or የተለያዩ አይነት ሰዎች እጅ አይደለም። ቀጠሮን በሰጠው በራሱ በእግዚአብሔር እጅ ነው። 70ው ዓመት ከተፈጸመ በኋላ እጎበኛቸዋለሁ፣ እመልሳቸዋለሁ እንዳለ የፋርስ አለቃ ምንም ቢቋቋም፣ የፋርስ አለቃ ምንም ተጽዕኖ ሊፈጥር ቢሮጥ እግዚአብሔር ቃሉን አክብሮ መልሷል። ተስፋ የቆረጣችሁ ስሙ። ስለዚች ምድር ስታስቡ ምንም አይሰማችሁ። ድሮ ውስጣችሁ ደስ የሚላችሁ የሚቃጠል፣ አሁን ግን ውስጣችሁ ባዶ ሆኖ ምንም አይሰማችሁ። በቃ የፈለገ ይሁን ብላችሁ ሞት ሞት እያያችሁ አላችሁ። ለእናንተ መልእክት አለኝ። 70 ዓመት ተፈጽሟል። 70ው ዓመት ተፈጽሟል። የፈለገ ይጣጣር የፋርስ አለቃ ከጉብኝቱ አያስቀረንም። እግዚአብሔር ይባርካችሁ። ልባችሁ አይውደቅ፣ ጽኑ። እንደ ዳንኤል ከተንበረከካችሁበት መልስ እስኪቀሰቀሳችሁ ድረስ አትነሱ። እግዚአብሔር ጉብኝቱን ያፈጥናል። 70ው ዓመት ተፈጽሟል። አሜን።